ሰላም እንደምናችሁ። ይህ የማለዳ ስንቅ ፕሮግራም ነው። የዛሬው ርዕሳችን ስለ መጨረሻው ዘመን ነው። በክፍል ሁለት ከፍለን እናያቸዋለን። ይህንን ርዕስ ለሁለት ከፍለን እንማራለን፣ ስለ መጨረሻው ዘመን ማለት ነው። ስለ መጨረሻው ዘመን ሳስብ በልጅነቴ ቄስ ቤት ስለሆነ ያደግኩት፣ የቄስ ልጅ ስለሆንኩኝ ፉካረ ኢየሱስ የሚባል ምንባብ ይነበብልን ነበር እና በዚህ በሚነበበው ክፍል ውስጥ የማቴዎስ ወንጌል ምዕራፍ 24ን ተመስርተው በዛ ላይ በአብዛኛው የተወሰደው ከዚያ ነው። ስለ መጨረሻው ዘመን ስንሰማ በጣም አብዛኛው ነገር የሚያስፈራ ስለሆነ ስለ መጨረሻው ዘመን ሳስብ በጣም የሚያስፈራ ብቻ እንደሆነ አስብ ነበርና ከዚያ በኋላ የራእይ ትርጉም የሚል መጽሐፍ ድሮ በልጅነት አነብ ነበረ እና እሱንም ሳነበው more የሚያስፈራራ ነገር ስለነበረ ትንሽ ስለ መጨረሻው ዘመን ስናስብ፣ even በቤተ ክርስቲያን ውስጥ ስንሰማ፣ ስንማር፣ ስለ መጨረሻው ዘመን ስናጠና በአብዛኛው እንፈራለን እና ነገር ግን መጽሐፍ ቅዱስ ላይ ተስፋችን ነው የመጨረሻው ዘመን። አንዳንድ ነገሮች የሚያስፈሩ ቢሆንም እኛ ግን ታላቅ ተስፋ ስላለን ለዚህ ተስፋችን ምን ማድረግ አለብን? እንዴት መዘጋጀት አለብን? እንዴት መጠንቀቅ አለብን? እንዴት መሄድ አለብን? እንዴት ህይወታችንን መምራት አለብን ብለን እንድናስብ የሚያደርገንና ያንን ደግሞ በጌታ በኢየሱስ ክርስቶስ ስራ ላይ አምነን የመጨረሻውን በእሱ ያዘጋጀልን ቦታ የምንወርስበት ስለሆነ በታላቅ ተስፋ በእግዚአብሔር ቃልና በእግዚአብሔር መንፈስ ህይወታችንን፣ ቤተሰባችንን፣ አገልግሎታችንን፣ ስራችንን፣ ማንኛውንም ነገር የምንመራው በዚህ ስለሆነ በዚህ መንፈስ እንድትሰሙኝ የመጀመሪያው አንዱ መናገር የምፈልገው ነገር ነው። ሁለተኛው ነገር ስለ መጨረሻው ዘመን ሲነሳ ብዙ አይነት አመለካከቶች እንግዲህ በትምህርት ቤት እኔም ያየሁት ቅድም እንዳልኩት በጣም እፈራ ስለነበረ ስለ መጨረሻው ዘመን ትምህርት ሲነሳ ሁል ጊዜ በጥንቃቄ ነው የምማረው የነበረው እና በተለይ ደግሞ አሜሪካ ነገር ስለሆነ የምኖረው ወደ graduate school ማለትም በማስተርስ በዶክትሬት ደረጃ ስማር በጥንቃቄ ሳይ ይሄ ነገር ብዙዎች አንድ አይነት አመለካከት እንደሌላቸው አሰብኩኝ፣ አየሁኝ። እና በዚህ በእኛም ሀገር እንግዲህ በአብዛኛው ጥሩ የሆነ አመለካከት ቢኖረንም ነገር ግን የተለያየ አመለካከቶች ግን እንዳሉ ሳንረሳ በዛ ላይ ተመስርተን ወይም ደግሞ ይህንን ሀሳብ በውስጣችን ይዘን ነው የምናየው። ምናልባት የተለያየ ነገር ሰምታችሁ ከሆነ አሁን የማቀርበው በአብዛኛው የተሻለው መንገድ ነው የምናገረው። የተሻለው መንገድ ማለት ምን ማለት ነው? ሰዎች እንግዲህ በቴዎሎጂ ስናጠና የራሳቸው አመለካከት ቢኖራቸውም መጽሐፍ ቅዱስ ሁሉንም እንኳን ባናቀውም ነገር ግን በእኛ እንደ ክርስቲያን በተለይ ደግሞ እንደ ወንጌላውያን ቤተ ክርስቲያናት ደግሞ በተጨማሪ እንደ ፔንተኮስታል በዚህ ውስጥ ያሉ ናቸው። እነሱም እንደገና ደግሞ ከዚህ ጋር የተያያዙ ማንኛውም በፕሮቴስታንት ውስጥ ያሉት በአብዛኛው አመለካከታቸው የተሻለ ነው ብለው የሚሉትን ወይም ደግሞ ስናጠናው የተለያዩ አመለካከቶች የተለያየ ችግር አለባቸው። ነገር ግን አሁን present የማደርግበት መንፈስ የተሻለ ነው፣ ችግሮቹ በጣም ጥቂቶች ናቸው መጽሐፍ ቅዱስን ስንተረጉም በሚለው ላይ ነው ተመርኩዤ የማቀርበው ማለት ነው። ስለዚህ አሁን እንደተናገርኩት ስለ መጨረሻው ዘመን ስናስብ even በብሉይ ኪዳን እንኳን ስለ አንድ ነገር መጨረሻ ወደፊት ስለሚሆን ነገር ሲናገሩ፣ ምክንያቱም መጨረሻው ዘመን ስናስብ ትንቢት ነው፣ ወደፊት የሚሆን ነገር ነው። እነሱስ ምን ይጠብቁ ነበረ? ስለዚህ መነሻችን ብሉይ ኪዳን ነው። ብሉይ ኪዳን ለአዲስ ኪዳን መሰረት ስለሆነ ብሉይ ኪዳን በአዲስ ኪዳን ውስጥ ተሰውሮ ነበረ። አዲስ ኪዳን ደግሞ ብሉይ ኪዳንን ገልጾታል። ስለዚህ ለመነሻ ያክል እነሱ ተስፋ እንደነበራቸው ሁሉ እኛ ደግሞ እነሱ መሲህ ይመጣል ብለው ተስፋ ያደርጉ ነበረ። እኛም ደግሞ በአዲስ ኪዳን የራሳችን መሲህ ያዳንን ጌታ ይመጣል ብለን እናስባለን። ሲመጣ እነሱ ምን ነበረ የሚያስቡት? ወደፊት መሲህ ሲመጣ ብለው የሚያስቡት ለምሳሌ ኢሳይያስ 2 ላይ በጣም ደስ የሚል ቃል አለ። እሱን ላንብበው። በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል። አሕዛብ ሁሉ ወደ እርሱ ይሰበሰባሉ። ሕግ ከጽዮን ይወጣል፣ የእግዚአብሔርም ቃል ከኢየሩሳሌም ይወጣልና። ብዙዎቹ አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ ይላል። በጣም የሚገርም ነገር ነው። ስለ መሲህ ያላቸው አመለካከት መሲህ ማለት አዳኙ ሲመጣ ወደፊት የሚያስቡት እነሱ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ይቆማል ይላል። ብዙ ተራሮች አሉ፣ ብዙ አለን ባዮች፣ challenge ኦች፣ ብዙ ነገሮች አሉ በሰይጣን የመንግስት ስር ያሉ። ነገር ግን ምንም ይሁን ምንም የእግዚአብሔር ቤት ተራራ አሸናፊ ነው፣ ከተራሮች ራስ በላይ ይወጣል ይላል። መሲህ ሲመጣ ሌላው አንዱና ሌላው ትልቁ promise ኢሳይያስ 35 ላይ ያለው ቃል ነው። ምክንያቱም ይሄ መነሻችን ስለሆነ እሱንም ልድገምና ላንብብላችሁ፣ እናንብበው እስኪ። በጣም ደስ ይላል። እንደዚህ ይላል፣ ምድረ በዳውና ደረቁ ምድር ደስ ይላቸዋል፣ በረሃውም ሐሴት ያደርጋል፣ እንደ ጽጌረዳም ያብባል፣ እጅግ ያብባል፣ በደስታና በዝማሬ ሐሴት ያደርጋል። የሊባኖስም ክብር የቀርሜሎስ እና የሳሮን ግርማ ይሰጠዋል። የእግዚአብሔር ክብር የአምላካችንም ግርማ ያሉ ይልና የደከሙትን እጆች አበርቱ ይላል። ከዛ ቀጥሎ ማለት ነው። የደከሙትን እጆች አበርቱ፣ የላሉትን ጉልበቶች አጽኑ፣ ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋልና በርቱ፣ አትፍሩ በሏቸው ይላል። እግዚአብሔር ይመስገን። በዚህ በመጨረሻው ዘመን ብዙ ተግዳሮቶች፣ ብዙ ጠላቶች፣ ብዙ ነገሮች ሊያስጥሉን የሚፈልጉ ቢኖሩም ይሄ ለነሱ ለእስራኤላውያን የተሰጠው ተስፋ ለእኛም ይሰራል። የላሉት እጆች በርቱ፣ ተስፋችሁ አይላላ፣ ጉልበታችሁ አይላላ። እግዚአብሔር የተባረከ ይሁን። ከዚያ በኋላ ስለ ተአምራቶች ይናገራል። ይሄ እንግዲህ ስለ መጨረሻው ዘመን ስናስብ እስኪ ከመነሻው ይህንን ለመግቢያ ካልኩኝ አንድ የምጨምረው ሚልኪያስ ምዕራፍ 4 ላይ እንደዚህ ይላል። እነሱ ስለሚጠብቁት መሲህ እንደሚናገሩት ሁሉ እኛም the same አይነት አመለካከት እንዲኖረን ያስፈልጋል። መጽሐፍ ቅዱስ ላይ ምን ይላል? በመጨረሻው ዘመን ምን ይላል? ወይም በዘመኑ ፍጻሜ እንደ ምድጃ እሳት የሚባላ ቀን ይመጣል ይላል። እንደ ምድጃ እሳት ይባላል አለ። ነገር ግን ለእናንተ ስሜን ለምትፈሩ የጽድቅ ፀሐይ ትወጣላችኋለች። እግዚአብሔር የተባረከ ይሁን። ከዚያስ ፈውስም በክንፎቿ ላይ ይወጣላችኋል ይላል። ይህን የሚለው ለምንድን ነው ካላችሁኝ፣ በየትኛው ዘመን ነው እንደዚህ የሚሆነው? በክፉ ዘመን፣ በመጨረሻው እነሱ ባሰቡበት ዘመን ጀምሮ የእግዚአብሔር protection፣ የእግዚአብሔር ፈውስ፣ የእግዚአብሔር ነገር እነሱ እግዚአብሔርን እስከተከተሉ ድረስ ሊሆንላቸው እንደሚችል ይናገራል። የዚህ ተመሳሳይ ኢሳይያስ 60 ላይ ምን ይላል? የእግዚአብሔር ብርሃን ወጥቶ፣ እነሆ ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽና አብሪ። ጌታ ይመስገን። ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። በአንቺ ላይ ግን እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብ ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ይመጣሉ ብሎ ትልልቅ ተስፋን ይሰጣል። ጨለማ አለ፣ ድቅድቅ ጨለማ አለ። ነገር ግን እግዚአብሔርን ለምትከተሉ ሰዎች፣ ጌታን ለያዛችሁ ሰዎች፣ የብርሃን ልጆች ለሆናችሁ ለእናንተ ምን ይላቸዋል? ብርሃን ይወጣላችኋል ይላል። ብርሃን እንደውም በክርስቶስ ወጥቶልናል ለእኛ እንደ አዲስ ኪዳን ሰዎች። ስለዚህ ስለ መጨረሻው ዘመን ይህንን background ወይም መነሻ የተናገርኩት ለምንድን ነው? ስለ መጨረሻው ዘመን ስናስብ መነሻዎች አሉ። ይህ መነሻ በብሉይ ኪዳን ዘመን በቴዎሎጂ ስናጠና ወይም በመጽሐፍ ቅዱስን ስናጠና አንዱ መነሻ በዳንኤል መጽሐፍ ምዕራፍ 9 ላይ ከቁጥር ምዕራፍ 9 ላይ ቁጥር 22 ጀምሮ የዳንኤል መጽሐፍ እስከ 27 ያለውን እንደዚህ ምዕራፍ 9 ላይ ላንብበው። እንደዚህ ይላል። ባጭሩ ምንድን ነው የሚናገረው? ዳንኤል የኤርሚያስን መጽሐፍ ያነብ ነበረ። ኢሳይያስ ከምርኮ በፊት ትንቢትን የተናገረ ነብይ ነበረ። ኤርሚያስ ደግሞ በምርኮ ማለትም ባቢሎናውያን እስራኤላውያንን በማረኩበት መሀል ላይ እዛ አካባቢ ያለ ነው ኤርሚያስ። ይህንን መጽሐፍ በሚያነብበት ጊዜ ዳንኤል ከኤርሚያስ በኋላ ስለመጣ የኤርሚያስ መጽሐፍ አለ። ከዛ ከኤርሚያስ ቀጥሎ ካስታወሳችሁ ሰቆቃወ ኤርሚያስ የሚባል መጽሐፍ አለ። ምርኮውን እያዩ፣ ችግሩን እያዩ ሰቆቃ ነበረ፣ ለቅሶ ነበረ። ስለ ወገኔ ልጅ፣ ስለ ወገኔ ሴት ልጅ አለቅሳለሁ ይላል እና በዚያ ውስጥ አንድ ተስፋ እግዚአብሔር ሰጥቶት ነበረ። ያ ተስፋ በኤርሚያስ መጽሐፍ ምዕራፍ 29 ኤርሚያስ ላይ ቁጥር 10 ላይ 70 ዓመት በተፈጸመ ጊዜ ጎበኛችኋለሁ የሚል ተስፋ አለ። ይህ 70 ዓመት በባቢሎናውያን የተማረኩት እስራኤላውያን ተመልሰው ወደ ሀገራቸው የሚመለሱበት፣ የተቃጠለችው ኢየሩሳሌም እንደገና የምትሰራበት ዘመን ነበረ። ይህንን እያስተዋለ ወይም እያነበበ ዳንኤል መልአኩ መጣና ስለ 70 ሱባኤ ተናገረ ይላል። 70 ሱባኤ የሚለው ቃል ይሄ በምርኮ ዘመን 70 ዓመት ነበራቸው። እንደገና ሌላ 70 ወደፊት ስለሚሆነው 70 ሱባኤ ተናገረ ይላል። ይህ 70 ሱባኤ፣ ሱባኤ እንግዲህ በኦርቶዶክስ ቃሉን የምታውቁት ይመስለኛል። አንዳንዶቻችሁ background ይኖራችኋል። ሱባኤ ወይም ደግሞ የግዕዝ background ካላችሁ ከዛም ጋር ሊያዝ ይችላል። ግን በአማርኛም ቢሆን ቀላል ነው። ሱባኤ ከሰባት ቁጥር ጋር ይገናኛል። በመጽሐፍ ቅዱስ ውስጥ ሰባት እግዚአብሔር በሰባተኛው ቀን አረፈ ይላል ዘፍጥረት ምዕራፍ 2 ላይ። ከዚያ በዘጸአት መጽሐፍ ላይ እግዚአብሔር ሰባተኛውን ቀን ቀድሰው ሰንበት ነውና ይላል። በብሉይ ኪዳን ቅዳሜ ማለት ነው፣ Saturday። በአዲስ ኪዳን እኛ ያው የአብያተ ክርስቲያን ወይም ደግሞ የ Western የምዕራባውያን ቤተ ክርስቲያኖች በአብዛኛው Sunday ስለሆነ የሚከበረው Sunday ይከበራል። ስለዚህ በአዲስ ኪዳን የቀኑ ጉዳይ ሳይሆን ትንሣኤ ኢየሱስ የተነሳበት ነው እሁድ ብለን ስለምናስብ በዛ ነው የምናከብረው። በዘጸአት መጽሐፍ ላይ ምን ይላቸው ነበረ? ሰንበትን አክብሩ ይላቸው ነበረ፣ ሰባተኛውን ቀን። ከዚያስ በሰባተኛው ዓመት እንደገና ደግሞ ምድር ታርፋለች፣ ምድሪቷ አትዝሩባት፣ ምድር ትረፍ ይላቸው ነበረ። እንደገና ሌላ ሰባት ሰባት ጊዜ ሰባት 49ኛው ዓመት፣ ከዚያ 50ኛው ዓመት ኢዮቤልዩ አውጅ። ኢዮቤልዩ ማለት የነጻነት፣ ባሮች ሁሉ ወይም ባሪያ የሆኑ ሰዎች ነፃ የሚሆኑበትና ርስታቸው የሚመለሱበት የኢዮቤልዩ በዓል አውጅ ይላል። ይሄ ዘሌዋውያን ምዕራፍ 25 ላይ ያለ ቃል ነው። ባሪያ ሁሉ ወደ ርስቱ የሚመለስበት ስለሆነ ማለት ነው። ስለዚህ በብሉይ ኪዳን ዘመን ይህንን አድርጉ ተብለዋል። ነገር ግን ይህንን ባለማድረጋቸው በዜና መጽሐፍ ላይ እንደምናየው ምድሪቱን አላሳረፏትም ነበር። ስለዚህ ምንድነው አንዱ interpretation ወይም ትርጉም ወይም አመለካከት? እግዚአብሔር ምድሪቱን እንድታርፍ ይፈልግ ነበረ። እነሱ ግን የእግዚአብሔርን ስርዓት እየረሱ ስለነበረ ምንም ሰንበትን ባለማክበር የእግዚአብሔርን ስርዓት ይጥሱ ነበር። ከዚህ የተነሳ ለ70 ዓመት ምርኮ ወደ ባቢሎን ወይም በአሁኗ ኢራቅ አካባቢ ማለት ነው ሄዱ ይላል መጽሐፍ ቅዱስ። ከሄዱ በኋላ ሲመለሱ ያለው ጊዜ 70 ዓመት አለቀ። ሌላ 70 ዓመት እንግዲህ ከዚህ ጋር ተመርኩዞ ትንቢት ማለትም መሲሁ እስከሚገደል ድረስ፣ ያ ማለት 33 AD ወይም 33 ዓመተ ምህረት ማለት ነው። ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ እስከ ሞተበት ጊዜ 33 ተኩል ዓመት የምንለው ማለት ነው። እስከዛ ጊዜ ድረስ ያለውን ዘመንና እንደዚሁም ከዚያ በኋላ ስለሚኖረው ዘመን ተናገረ። አሁን እሱን ነው መጨረሻ ዘመን የምንለው እኛ። ምን ማለት ነው? 70 ሱባኤ፣ 70 weeks፣ እንግሊዝኛው ላይ 70 ሳምንታት ማለት ነው። ስለዚህ በቀኖች ደግሞ ሲታሰብ፣ በዓመታት ሲታሰብ ይሄ እየሰፋ ይሄዳል። ነገር ግን picture ኡ ስዕሉ እንዲገባን ያክል ይሄንን ነገር ሲናገር ምን ብሎ ነው የሚናገረው? በዚህ በ70 ሱባኤ ውስጥ 62 ሱባኤ እና ሰባት ሱባኤ እንደገና አንድ ሱባኤ አለ ይላል። እዛ ላይ ስናጠናው ይሄ ነገር እንዳለ በመጽሐፍ ቅዱስ ላይ ይታያል። ምን ማለት ነው? የኢየሩሳሌም መጠገንና መሰራት ጀምሮ መሲሁ እስከሚገደል እስከ 33ኛው ዓመት ማለት ነው የታወጀ አንድ ሱባኤ አለ። ረጅም ሱባኤ ነው። ከዚያ በኋላ በመሲሁ ከተገደለ በኋላ ትዝ ካላችሁ መጽሐፍ ቅዱስ የምታጠኑ ሰዎች ሐዋርያት ሥራ ላይ በመጨረሻው ዘመን ከመንፈሴ አፈሳለሁ የሚል ነገር እናነባለን። ያ የመጨረሻው ዘመን ጀመረ ማለት ነው። የመጨረሻው ዘመን ሲጀምር የቤተ ክርስቲያን ዘመን ተብሎ ነው የተጀመረው። ማለትም መንፈስ ቅዱስ የወረደበት ሐዋርያት ሥራ ምዕራፍ 2 ላይ ያለ ማለት ነው። መንፈስ ቅዱስ ሲጀምር ወይም ሲወርድ በቤተ ክርስቲያን ላይ ወይም በአማኞች ላይ የመጨረሻው ዘመን ተጀመረ። የቤተ ክርስቲያን ማለትም ተጀመረ ማለት ምን ማለት ነው? የመጨረሻው ዘመን ስናስብ እዚህ ጋር የቤተ ክርስቲያን ዘመን ከመሲሁ መገደል ጀምሮ ተጀመረ ወይም ዳግም ተወለድን ማለት ነው። ከዚያስ? ከዚያ ቅድም እንዳልኩት 62 ሱባኤ አለ። ከዚያ ሰባት ሱባኤ አለ። ከዚያ አንድ ሱባኤ አለ ይላል። ምን ማለት ነው? አሁን አብራራለሁ እሱን። የመጨረሻውን ዘመን ስናስብ አንዷ የመጨረሻዋ ሱባኤ ራእይ መጽሐፍ ላይ ያለችው በመጽሐፍ ቅዱስ ስናጠና ሰባት የመከራ ዓመታቶች አሉ። ያንን አንዱ ሱባኤ የሚባለው ማለት ነው። በዛ ሱባኤ ውስጥ አሉ። መሲሁ በተገደለበትና የመጨረሻው ወይም ደግሞ ራእይ ላይ የምናነበው የመከራው ዘመን፣ በእነዚህ መካከል የቤተ ክርስቲያን ዘመን የሚባል gap ወይም ደግሞ ክፍተት አለ። ምን ማለት ነው? የመጨረሻዋ ይቺ የቀረችው የመከራ ዘመን የምንላት ራእይ መጽሐፍ ላይ በተለይም ደግሞ ከምዕራፍ 6 ጀምሮ እስከ ምዕራፍ 19 አካባቢ ድረስ ይሄዳል። ይሄ ረጅም ነው፣ ግን አብዛኛው ሰቆቃ፣ አብዛኛው ጥፋቶች ምዕራፍ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13 ላይ ታዩታ እናየዋለን። አሁን አንዷ ሱባኤ 7 ዓመት የምትባለው የመጨረሻው መጨረሻ እየሆነች የመጣችው ማለት ነው። ቤተ ክርስቲያን በመጨረሻው ዘመን ውስጥ ረጅም ዘመን ወስዳ ይህንን የመጨረሻውን 7 ዓመትና እንደዚሁ መሲሁ በተገደለበት በሁለቱ መካከል ኖረች። ይሄ approach ወይም ይሄ አመለካከት ወይም ደግሞ ይሄ አካሄድ አብዛኛዎቹ ሰዎች ወይም theologians ም ጭምር የምናምነው ነው። ቤተ ክርስቲያናት ይህን እናምናለን። እና ምናልባት ይሄ ዘመን በሚሆንበት ጊዜ በየትኛው specific time ላይ ነው የሚሆነው፣ በየትኛው በተለየ ዓመት ላይ ይሄ ይሆናል፣ የትኛው ኢየሱስ ክርስቶስ በየትኛው ዓመት ላይ ይገለጣል ወይም በየትኛው ጊዜያት ይገለጣል የሚለው ሰዎች ወይም እንደዚሁም theologians ማለትም የስነ መለኮት ተማሪዎች ጭምር አንዳንድ ልዩነቶች ቢኖራቸውም በአብዛኛው ግን ባለፈው እንዳልኩት የትንሽ ችግር ያለበትን፣ ሌላው ሁሉ በጣም ብዙ ሰፋፊ ችግሮች አሉበት ስናጠናው፣ መጽሐፍ ቅዱስ ስናጠና፣ የመጨረሻውን ዘመን ስናጠና ከኢየሱስ ክርስቶስ ከዚህ በፊት በስጋ ከሚገለጥበት ጋራ አገናኝተን ነው የምናጠናው። በብሉይ ኪዳን ዘመን ትንቢቶች ኢየሱስ እንደሚመጣ በስጋ እንደሚገለጥ ሲነገሩ የምንተረጉመው literally ነው። ለምሳሌ ኢየሱስ ከድንግል ይጸንሳል ይላል። ተጸንሷል። እሱን አምነን የተቀበልነው አይደለ? ከዚያስ ኢየሱስ በመስቀል ላይ እንደሚሞት ትንቢት አለ። እሱንም እንደዛው ነው የተቀበልነው። በመገረፉ ቁስል እንደምንፈወስ ትንቢት አለ። እሱንም እንዳለ ነው የተቀበልነው። ትንሣኤ እንደሚሆን፣ ነፍሴን በሲኦል አትተዋትም፣ ስጋዬ እንዲበሰብስ አታደርገውም የሚለውም አለ። እሱንም እንዳለ ነው የተቀበልነው። አሁን በዚህ አካሄድ ስናገር ለምንድን ነው ቀጥታ የምንተረጉመው? ያንን literally እንደምናየው ሁሉ፣ ማለትም እንደዚህ እንደምናየው ሁሉ ኢየሱስ ይመጣል ተብለው የተጻፉት ሁለተኛ ወደፊት ይመጣል የሚለውንም እንደዚሁ አሁን በዚሁ pattern ከሄድን የተሻለ መንገድ ወይም የተሻለ አቀራረብ እንከተላለን ማለት ነው። ስለዚህ ሰባው ሱባኤ ውስጥ የቤተ ክርስቲያን ዘመን መሲሁ ከሞተ በኋላ እስከ መጨረሻው የ7 ዓመት ከመሆኑ በፊት ድረስ ይሆናል። ሰባ ሱባኤ ታውጇል በሕዝብ ላይ የሚለው የዳንኤል መጽሐፍ በደንብ ባነበው ደስ ይለኛል፣ ትንሽ ግልጽ እንዲሆንልን ማለት ነው። ምዕራፍ 9 ቁጥር 22 ጀምሮ እንደዚህ ይላል። አስተማረኝም ተናገረኝም እንዲህም አለ፣ ዳንኤል ሆይ ጥበብና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድህ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል፣ እኔም እነግርህ ዘንድ መጥቻለሁ። ዳንኤል ሆይ ጥበብና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድህ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል፣ እኔም እነግርህ ዘንድ መጥቻለሁ። አሁንም ነገሩን መርምር፣ ራእዩንም አስተውል። አመፅ ይጨረስ ይጨረስ፣ ኃጢአትም ይፈጸም፣ በደልንም ያስተሰርይ፣ የዘላለምም ጽድቅ ያግባ። ራእይና ትንቢትን በሕዝብና በቅድስት ከተማህ ላይ 70 ሱባኤ ተቀጥሯል። ስለዚህ እወቅ አስተውልም። ኢየሩሳሌም መጠገንና መሰራት ትእዛዝ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ፣ እርሱም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ጊዜ 7 በኋላ መሲህ ይገደላል። Okay፣ ከ62ኛው በኋላ ይገደላል። በእርሱም ዘንድ ምንም የለም። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ። ፍጻሜውም በጎርፍ ይሆናል። እስከ መጨረሻውም ድረስ ጦርነት ይሆናል። ጥፋትም ተቀጥሯል። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ከአንድ ሱባኤ ያደርጋል። በሱባኤውም እኩሌታ በመስዋዕቱንና ቁርባኑን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል። እስከ ተቀጠረውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። አሁን እንግዲህ ይሄ ከዳንኤል የተነገረው ትንቢት ከራእይ መጽሐፍ ጋርና especially ከማቴዎስ 24 ጋር እና አንደኛ ተሰሎንቄ ምዕራፍ 4 ላይ ያለውን 5 ላይም ያለውና ስናገናኘው ምንድን ነው የሚሰጠን picture? እንደዚህ ይሆናል። የቤተ ክርስቲያን ዘመን የምንለው part of ስለ መጨረሻው ስናስብ በመጨረሻው ዘመን ከመንፈሴ አፈሳለሁ ወይም ደግሞ ቤተ ክርስቲያን በዛ ውስጥ ብትሆንም ነገር ግን የዚህ የምህረት ዘመን ነው የቤተ ክርስቲያን ዘመን። እኛው መጨረሻ ዘመን ስንል እሱ ሲያልቅ ደግሞ ሌላ 7 ዓመት የመከራ ዘመን፣ ታላቅ መከራ፣ በምድር ላይ ሆኖ የማያውቅ መከራ እንደሚሆን በራእይ መጽሐፍ ላይ እናነባለን። ስለዚህ ይሄ ደግሞ 7ቱ ዓመት በ3 ዓመት ተኩልና በ3 ዓመት ተኩል ይከፈላል። 3 ዓመት ተኩል plus ወይም ሲደመር 3 ዓመት ተኩል 7 ዓመት ማለት ነው። በዚህ ውስጥ አሁን ባነበብኩት ላይ ከራእይ ጋር ሲገናኝ ዳንኤል ያየው ምንድን ነው የሚሆነው? እንደ መጽሐፍ ቅዱስ አጥኚዎች ስናጠና የሚገባን ነገር የቤተ ክርስቲያን መነጠቅ መቼ እንደሚሆን theologian ይከራከራሉ። ነገር ግን ከሁሉ የተሻለው approach ደግሞ ሊሆን ይችላል ብለው ከሚናገሩበት መካከል አንዱ መቼ ይሆናል ሲባል አንዳንዶቹ ወይም አብዛኛዎቹ በተለይም sound ጥሩ ትምህርት አላቸው ብለን የምንላቸው ቤተክርስቲያናት ወይም ደግሞ አማኞች theologian ኦች ምን ብለው ይናገራሉ? በ7 ዓመቱ መጀመሪያ፣ ማለትም 7 ዓመቱ የመከራ ዘመን ከመጀመሩ በፊት መነጠቅ እንደሚሆን፣ አማኞች እንደሚነጠቁ ይታመናል። ምክንያቱ ደግሞ በኋላ አብራራለሁኝ። አንዳንዶቹ ምናልባት መሀል ላይ ሊሆን ይችላል 3 ዓመቱ ተኩል ከሆነ በኋላ ይላሉ። ሌሎቹ ደግሞ አይ የሁለቱም አይሰራም፣ መጨረሻ ነው 7 ዓመቱ ካለቀ በኋላ የሚሉ ሰዎች አሉ። የመጽሐፍ ቅዱሱ አከፋፈል የቤተ ክርስቲያን ዘመን አለ፣ 7 ዓመት አለ። ከ7 ዓመት በኋላ 1000 ዓመት millennium የምንለው የ1000 ዓመት መንግስት የሚባል ደግሞ አለ። እንግዲህ ቅድም መጀመሪያ ላይ እንደተናገርኩት መልካም ተስፋዎች አሉ ለኛ። እኛ የሚያስፈራውን ብቻ ነው የምናስበው ብዙ ጊዜ እና ነገር ግን የ1000 ዓመት መንግስት ደግሞ በጣም ወርቃማ የሆነ the golden age፣ በጣም ወርቃማ የሆነ መልካም ነገሮች የሚሆኑበት ነው። ምናልባት መዝሙር የምታውቁ ከሆነ ወንድማችን ተስፋዬ ጋቢሶ በሺህ ዓመት መንግስት በወርቃማው ጊዜ በደስታ ይተካል የዛሬው ትካዜ የሚል መዝሙሮች አሉት እና ቁጥሮቹ የሚያወሩት ስለ መጨረሻው ዘመን ወይም ደግሞ ስለ ሺህ ዓመት መንግስት ማለት ነው የሚናገሩ ናቸው። እነዚህ በጣም ታላቅ ተስፋ አለን፣ ኢየሱስ መጥቶ የሚወስደን ማለት ነው። በዚህ ውስጥ በጥንቃቄ በማስተዋል በክርስቶስ የሆነልንን ነገር በመጠበቅ ወንጌልን በመስበክ በዓለም ዙሪያ በሚሆነው መናወጦች ሳንናወጥ፣ በሚሆነው ሳንረበሽ፣ መንገዳችንንም ደግሞ ሳናወላውል ቀጥና ጸጥና ለጥ እንደምንለው ማለት ነው ብለን እንድንሄድ ተስፋችን ያስተምረናል። የተባረከ ተስፋ ስለምንጠብቅ ማለት ነው። Future ኣችንን እያየን እግዚአብሔር ይመስገን መዳናችን በክርስቶስ ስለሆነ አሁን ባልኩት ላይ ምንም ይምጣ ምንም መጽሐፍ እንዳለ ምድር ብትነዋወጥ አልፈራም ይላል። መናወጧ ስለማይቀር ነውጦች ስለሚሆኑ እንደገና ሌላው ደግሞ በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል አለ ሐዋርያው ጳውሎስ ለጢሞቴዎስ ሲነግረው። ነገር ግን በሚያስጨንቀው ዘመን ውስጥ ተጨነቅ አብረህ አይደለም ያለው፣ መፍትሄው ነው የነገረው። ለጢሞቴዎስ ስታዩ የተናገረው ነገር ምንድነው? አንተ ልጅ ጢሞቴዎስ ላይ አንተ ግን በክርስቶስ ኢየሱስ ባለው ጸጋ በርታ ይለዋል። በርቱ ክርስቲያኖች፣ ጌታ የተባረከ ይሁን። የተባረከ ተስፋ ስላለን ማለት ነው። የተባረከን እኛ የተባረክንን ማጭበርበር የማያስፈልገንም፣ መወላወል የማያስፈልገንም። ምክንያቱም አዳኛችን ከኛ ጋር ስለሆነ፣ እረኛችን ከኛ ጋር ስለሆነ የሚገለጠውን እረኛ ስለምንጠብቅ እዚህ አለት ላይ እንቆማለን። የፈለገው ነገር ቢመጣ መጽሐፍ ቅዱስ እንዳለ ይህን ቃሌን ሰምቶ የሚያደርገውን ሰው ቤቱን በአለት ላይ የሰራን ሰው ይመስላል አለ። በዚህ አለት ላይ በቆመው ቤት ላይ ምን ሆነ ይላል? ንፋስ መጣ፣ ጎርፍ መጣ፣ ዝናብ መጣ፣ ቤቱን ገፋው። ነገር ግን ያ ቤት አልወደቀም ይላል። በአሸዋ ላይ የተመሰረተው ግን ወደቀ፣ አወዳደቁም ታላቅ ሆነ ይላል። ስለዚህ በዚህ በመጨረሻው ዘመን በጥንቃቄ የምንኖርበት አለት ላይ ቆመን የምንሻገርበት እንደሆነ መጽሐፍ ቅዱስ ደግሞ የጠራን ጌታ እስከ መጨረሻው ድረስ ሊያጸናን የታመነ ስለሆነ የእግዚአብሔርን ቃል ላይ ቆመን በመንፈስ ቅዱስ እየተመራን ቃሉ ላይ እዚህ አለቱ ላይ ማለት ነው ሰይጣን ሳያናውጠን ሳንፈራ ሳንደነግጥ በሚሆነው የተባረከው ተስፋችንን እንድንጠብቅ ስለ መጨረሻው ዘመን ያለው ትምህርት ይነግረናል። ስለዚህ አንድ ልላችሁ የምፈልገው ነገር ምንድን ነው? አለቱ ላይ ቁሙ። እግዚአብሔር የተባረከ ይሁን። ከሚወላውል፣ ከሚያስት፣ ከእግዚአብሔር ቃል ውጭ ከሚሄድ፣ ከመንፈስ ቅዱስ ስራ ውጭ ከሚሄድ፣ ከማንኛውም ነገር፣ ከማንኛውም belief ሊሆን ይችላል፣ አመለካከት ሊሆን ይችላል፣ ከሱ ላይ በዛ በሌላ side ሳትሄዱ የእግዚአብሔር ላይ ቁሙ። ጌታ የተባረከ ይሁን። እሱም ደግሞ ሊወስደን ይመጣል ይላል። እግዚአብሔር የተባረከ ይሁን። በመከራ መካከል እሱ እንዳሸነፈ እኛም የእምነታችን ራስና ፈጻሚ ኢየሱስን ተመልክተን እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ እንዳሸነፈ በእምነት ይህንን የእምነታችንን ራስና ፈጻሚውን እንመልከት እና እኛም ሩጫችንን እንሩጥ። ይሄ ዕብራውያን ምዕራፍ 12 ከ1 ጀምሮ ያለው ቃል ነው። ጌታ በጣም ይባርካችሁ። በሚቀጥለው ጊዜ ሁለተኛውን part እናወራለን። መልካም ጊዜ። ደህና ሁኑ።